እኔ ዮኒ ሰማዕቱ አይደለሁም። ሚስት የለኝም፣ ልጅ የለኝም።
ከባድ የሚባል ዘመቻ በዚህ ቲክቶክ በሚባል ማህበራዊ ድረገጽ ተከፍቶብኛል። ሰላም፣ በመላው ዓለም ላይ የምትገኙ ኢትዮጵያውያንና ኤርትራውያን የቀደመ ሰላምቴን ለእናንተ ማቅረብ እፈልጋለሁ። እንግዲህ መግቢያ ላይ እንደተናገርኩ ከባድ የሚባል ዘመቻ እየተደረገብኝ ነው። ከአሁን በፊትም በተመሳሳይ ምርት እንዳትሸወዱ ብዬ ደጋግሜ ደጋግሜ ተናግሬያለሁ። እንግዲህ ራሴን እስከ መቼ ድረስ ማብራራት እንዳለብኝ ባላቅና ባይገባኝም ማለት ነው። እንግዲህ ያው በማህበራዊ ድረገጽ ትናንት ከትናንት ወዲያ እንደምታውቁት እኔም በሚመስል ልጅ አማካኝነት የኔ ፎቶዎች እየተዘቀዘቁ እየረገጣ ነው የሚባለው ቲክቶክ ላይ ረገጣ የሚባል ነገር እየተከናወነብኝ ይገኛል። ዛሬ ግን በደንብ አድርጌ ማብራራትን ፈለግኩ። አብሶ ደግሞ ይህንን የዩቲዩብ ቻናል በመላው ዓለም ላይ የሚመለከቱ ሰው ብዙ ስለሆነ ማለት ነው። ምንድነው ልጁ መጋቢ ኢንጂነር አማኑኤል ነው የሚባለው የቲክቶክ ስሙ መጋቢ ኢንጂነር አማኑኤል ነው የሚለው። እኔ ደግሞ ዮናታን ይትባረክ እባላለሁ። በመጀመሪያ ደረጃ ይህንን የምታንሸራሽቱት ፎቶ የእኔ ፎቶ አይደለም። አዎ በስርዓተ ተክሊል ነው እኔ ያገባሁት፣ ግን እንደዚህ አይነት ካባ እንኳን አልተጠቀምኩም እኔ። ስለዚህ እኔ አይደለሁም። እኔ አንደኛ ትዳሬን አልፈታሁም። ይኸው እንደምታዩት ቀለበቴ still now ድረስ ነው። ትዳሬን አልፈታሁም። የሶስት ልጆች አባት ነኝ። አንድ ሴት ልጅና የሁለት ወንድ ልጅ አባት ነኝ። ስለዚህ እኔ በትዳር ጸንቼ እየኖርኩ ያለው ሰው ነው። እንግዲህ በዚህ ልጅ ዛሬ ብቻ የለም እንደዚህ አይነት ድብደባ ሲደርስብኝ። ከአሁን በፊትም በዚህ በስውሯ ማርያም ዙሪያ ቲክቶክ ላይ የተለያዩ ተቃውሞ ስውሯ ማርያምን የምታስተዳድሯ ሴት ዙሪያ የተለያዩ ትችቶችና የተለያዩ challenge ኦች ሲነሱ ያንን challenge ለመቀልበስ ወደ ስውሯ ማርያም አምርቶ በእሱ የተነሳ እንደዚሁ ይኸው ቲክቶክ ላይ የ post ኩትን ቪዲዮ ማሳየት ይችላል። እንግዲህ ከአሁን በፊትም በዚህ በስውሯ ማርያም ዙሪያ ይሄ ልጅ ተንቀልቅሎ ወደዛ ሄዶ social media ላይ ያሉ ኦርቶዶክሲያን እህት ወንድሞች በዚህ በስውሯ ማርያም ዙሪያ የተለያዩ ቪዲዮዎችን እየሰሩ ያንን ለመቀልበስ በሚመስል ሁኔታ ሄዶ የማየውን ቪዲዮ ሰርቶ በዛ የተነሳ በጣም ስረገጥ ነበር። ይኸው አንዱን እንደውም እንደማስታወሻ ይህንን ቪዲዮ ለአንዴና ለመጨረሻ ጊዜ ነው የምሰራው። በእናታችሁ ከመኮመታችሁ በፊት ሀሳባችሁን comment ላይ ከማስቀመጣችሁ በፊት አመዛዝኑ፣ ለዩ፣ ሰው ለዩ። ብዙዎቻችሁ ከ10 በላይ የምትሆኑ ሰዎች ይህንን ቪዲዮ ልካችሁልኛል። እኔና ይሄ ልጅ ምንድን ነው የሚያገናኘን የሚያመሳስለን? ብዙዎቻችሁ ይሄ የሰራው ስለ ስውሯ ቪዲዮ ይህም ብቻ አይደለም፣ ይሄው እንደዚህም ብዬ ሰርቻለሁ። ሰበር ዜና፣ የሰዓቱን ዜና ይዤላችሁ የመጣሁት ዮናታን ይትባረክ ወይም በቲክቶክ ስሜ ዮኔ የሰማዕቷ ልጅ ከቦሌ ሚካኤል ነኝ። በተመሳሳይ ምርት እንዳትሸወዱ። በተመሳሳይ ምርት እየተሸወዳችሁ እኔ የምሰራቸው ቪዲዮዎች ላይ የስድብ ናዳ እያጎረፋችሁብኝ ትገኛላችሁ። እንግዲህ አንድ ሰው ሊመሳሰል ይችላል፣ ግን አይደለሁም ካለ እኔ ክርስቶስ በሚያውቀው ከዚህ ልጅ ጋር ዝምድና የለኝም። እንደው ተጠራጠርኩ እኮ፣ ቤተሰቦቼን ሁላ ጠየኩኝ። እንዴ እንደዚህ አይነት ሰው እንግዲህ የእኛ ቤተሰብ ነው ወይ ብዬ። እኔ ተወልጄ ያደግኩት የአዲስ አበባ ልጅ ነኝ። ቦሌ ሚካኤል አካባቢ የምታውቁት ከሆነ አላውቅም፣ የዛ አካባቢ ልጅ ነኝ። እኔ ተወልጄ ያደግኩት እዚህ ነው። የምኖረውም አሁን እዚህ ነው። በቅርቡ እንደምታውቁት 2016 ሚያዝያ 26 እና 27 በርታ መድኃኒዓለም በቲክቶክ ባሉ የቲክቶክ ተከታዮቼና በፌስቡክም በኢንስታግራምም ባዩ ሰዎች አስተባብሬ አንድ የመድኃኒዓለምን ቤተክርስቲያን መድኃኒዓለም ፈቅዶልኝ አሰርቼ ማስመረቅ ችያለሁ። እግዚአብሔር ፈቅዶልኝ ማለት ነው። በዚህ እንኳን መለየት አንድ ቀን ስለ አቡነ ሐራ ድንግል ገዳም እንኳን አውርቻለሁ። ማስታወቂያ እንኳን ስለ አቡነ ሐራ ባህር ዳር ስለሚገኙት እሱ የሚያወራው እዚህ ጣፎ ሀያት ጣፎ ስላሉት አቡነ ሐራ ገዳም፣ ባህር ዳር አልፋችሁ ያለውን የአቡነ ሐራ ገዳም አስተዋውቅ እንኳን ስባል አላስተዋውቅም። እኔ ያ ልጅ የዛ አዲስ አበባ ስለሚያስተዋውቅ እኔ በጭራሽ ብዬ ነው እምቢ አልኩ። የልጅነቴን እንኳን መወጣት አልቻልኩም በዚህ ጊዜ የተነሳ። ስለዚህ የተለያዩ ትችቶች፣ ድብደባዎች እየደረሱ ገብታችሁ እሱን account ማየት ትችላላችሁ። እሱን የሚሰድበው ሰው የለም። እኔ ላይ ነው ሁሉም ሰው መጥቶ እንግዲህ በጣም መጥፎ ቃላቶችን እየተናገረ ያሉ። እውነት ይቅርታ አድርጉልኝ፣ አፉን እየከፈተ ያሉ። ስለዚህ ለአንዴና ለመጨረሻ ጊዜ የምነግራችሁ ልጅ እኔ ስለ አቡነ ሐራ ድንግል የማወራው ልጅ አይደለሁም።
የአቡነ ሐራ እምነት ብዬ የምትመለከቱትን ፎቶ የእኔ አይደለም። ይሄው አግብቻለሁ፣ ትዳሬን አልፈታሁም፣ የሶስት ልጆች አባት ነው። ስለዚህ የምትሰሙ ከሆነ በተቻለ አቅም ይህንን ቪዲዮ ለመላው ዓለም እንድታደርሱ። በጣም ብዙ ቅሬታዎች ነው የሚመጡት። ተጭበርብረናል፣ ተበልተናል፣ የጉዞ ብር ወስደህ የማትመልስልን፣ በጣም ብዙ አይነት ትችቶች ነው የሚመጡት። እኔ አይደለሁም ብዬ ገና የቲክቶክ account ልኬ ምናምን ስለ ራሴ አብራርቼ ምናምን ነው ሰው የሚያምነው። ስለዚህ በምግባራችንም በስራችንም በሁኔታችንም አንገናኝም በጭራሽ። እና ይሄ አሁን ማህበራዊ ሚዲያ ላይ እያያችሁ ያላችሁት እኔ ፎቶ አይደለም ይሄ የምታዩት ፎቶ። በቃ እኔ አግብቼ ትዳሬን ጠብቄ የምኖር ሰው ነው። በጣም ብዙ ቪዲዮዎች ናቸው share የተደረጉት። በስመ አብ በጣም ይሰለቻል። እመቤቴ ነው የምላችሁ፣ በጣም ነው የሚሰለቸው። ራስን ዝም ብሎ ራሴን ሰው ይመጣና ላይ አንተ ራስህ ነህ ይለኛል። ራሴን ሁላ ተጠራጠርኩት። እኔ የሆነ እኔ መጋቢ ነኝ ምን ማለት ነው? በቃ አይደለሁም። አንገናኝም፣ በጭራሽ አንገናኝም። ስርዓት ያለኝ ልጅ ነኝ። ተቆንጥጬ ነው ያደግኩት። ስለ ቤተ ክርስቲያን እያንዳንዷ ነገር ገብታኝ ነው ያደግኩት። ዝም ብዬ ለማንቧቸር አይደለም። እንደው በእኛ ዘመን ቤተ ክርስቲያን አይዘጋ ብዬ ቲክቶክ ላይ በመጣ ዝም ብዬ አይደለም፣ ያለ እውቀት አይደለም። እንዲህ ምን ሆናችሁ? አንድ አቡነ ዘበሰማያት በስነ ስርዓት መድገም ከማይችል ሰው ጋር እያገናኛችሁ ህይወቴ ኑሮዬን የምትመሰቃቅሉልኝ፣ በቃ ተፋቱኝ። እኔ ተው፣ አያገባኝም። ስለ ሰው ለማውራትም አይደለም ይህንን ቪዲዮ እየቀረጽኩ ያለው፣ አይመለከተኝም። ግን በቃ እኔ መጋቢ አይደለም። ዮናታን ይትባረክ ነኝ። ለአንዴና ለመጨረሻ ጊዜ ነው ይህንን ቪዲዮ የምሰራው። ይመቻችሁ። Subscribe ያላደረጋችሁ subscribe አድርጉ፣ share ምናምን ምናምን አድርጉት። ዛሬ በሚደብር mood ነው የመጣሁት። ይቅርታ እንግዲህ ጦለብኳችሁ። ይመቻችሁ።